ስሙ አማርኛ አይችልም ስሉ ቁመቱ አጭር።
ሳነሳው ለዋን ሳነሳው ለዋን ያችን ጎንደር ያችን ጎንደር ከገባ ከኔ ማዲሞ ከገባ ከኔ ማዲሞ።
እኔ የምለው ቤተሰብ፣ ሰሞኑን ጉንፋን ግን እኔ ጋር ብቻ ነው እንደዚህ አዛ እያደረጋለሁ። እስኪ እናንተ ጋር አካባቢ እንዴት ነው? ትኩስ ትኩስ ነገር እየጠጣን ነው፣ ለማገገም እየሞከርን ነው። ከእናንተ ላለመ እኔ እኮ በአንድ ቀን ልዩነት ምንድን ነው እንደዚህ የተቀያየራችሁ? አንተ አንቺ እንዴት ነው ያማረባችሁ? ምንድን ነው ውበቱን የደፋባችሁ? ደግሞ አዲስ ነገር ሰምተናል። ኤርትራውያን ቤተሰቦቻችንም አሉ፣ እየመጡ ነው። እንኳን ደህና መጣችሁ ኣብዚ family ተቀላቀልሁ። እንኳን ደህና መጣችሁልን። ጎረቤት ሀገራቶችንም family ዎችን ማሰባሰብ ስለ ማቀባበል አድርጉላቸው አከታች። ማንኛውም ምርጦች፣ የእኔ ምርጥ family ዎች፣ በቃ ለምታደርጉኝ ሁሌ ለምታሳዩኝ ፍቅራችሁ በጣም አድርጌ ነው የማመሰግነው። ያው የተለመደው ያቺ ፍቅራችሁ ሞራል የምትሆነው ፍቅራችሁ ቪዲዮ like ማድረጋችሁ እንዳትረሱ። ራሶች አላችሁ እንኳን ደህና መጣችሁ እና እስካሁን አዲስ ነን ነው የምትሉ፣ እስከ መቼ ብቸኝነት? ብቸኝነት ጥሩ አይደለም። አዳም ብቻውን ይሆን ዘንድ አልተፈቀደምና ሔዋን ተፈጠረች። So እናንተም ብቻችሁ እንዳትሆኑ ይሄ ቻናል ተፈጥሯል። ስለዚህ ከኛ family ጋር ለመቀላቀል ዝም ብለን 80 ነገር እንፈርማለን። ለእሱ ደግሞ subscribe ማድረግ ብቻ በቂ ነው። ቻናሉ subscribe ማድረጋችሁ ቤተሰብ ደግሞ ያቺ ፍቅራችሁ በቃ የሆነች comment ኣችሁ እንዳትረሳ ከታች comment ላይ አስቀምጡልን። ነዋን የኢሚግሬሽን ጠበቆች።
ሰላም ነው ወንድሜ፣ እንዴት ነህ?
እንዴት ነህ?
ሰላም ነው።
አለን አለን።
እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝ እና
ቀጠሮ? የምን ቀጠሮ?
ፓስፖርት ፓስፖርት።
ፓስፖርት።
አዎ።
የለ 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 የለ።
ማለት?
የለም ፓስፖርት።
እንዴ እነሱ እኮ ነው የቀጠሩኝ። አንተ ምን አገባ? ተቀጥሬ ነው ዛሬ ቀን። ምን ሆነ ነው እንዴ? መታኝ እኮ አንተ። ኧረ እባክህ እባክህ አንተ ምን ሆነ ነው? ኢሚግሬሽን አይደል እንዴ?
ውጣ! ምን ኢሚግሬሽን? ውጣ!
እንዴ!
ኧረ ዘበኛ፣ ኧረ የለም የለም። ጭራሽ አንተማ ደፋር ምን አገባኝ። ሪላሽ አዲስ ሙሽራ ናቲ።
ቀለል ያለ ቬሎ አልፈልግም። የሙሽራ ቀሚስ ከበድ ሲለው ደስ ይላል። ከበድ ካላለ አልፈልግም።
በቃ ወይ ድንጋይ ይዘሽ ትለብሸዋለሽ። ከበድ እንዲል አይደል የፈለግሽው?
ድንጋይ ይዤ አልለብሰውም። ቡፍ የሚለው እሱን ነው የምትገዛልኝ።
ጭራሽ በግዢም ነው።
የአዲስ አበባ ሴቶች ጋር ሲዞር የከረመ ቬሎማ አልለብስም።
ምን ችግር አለ የኪራይ ብትለብሽ? አሁን ይሄ ገንዘብ የአዲስ አበባ ሕዝብ ጋር ሲዞር የነበረ ገንዘብ ነው። ህዝቡ ጋር ዞሯል ብዬ አልጠቀምበትም ማለት እችላለሁ?
ምን ለማለት ነው የፈለገው?
No.
ቬሎ ቢሆን አገልግሎት እስከሰጠ ድረስ መልበስ አለብሽ እያልኩ ነው።
በቃ።
ቬሎ ኢንስታግራም ተከታዮች ምን ይሉኛል? ደግሞ ጓደኛዬን አላየሁትም? ባሏ አራት ቬሎ ነው የገዛላት።
ይኸውልሽ፣ አንቺ የሚያሳስብሽ የኢንስታግራም ተከታዮችሽ ከሆኑ እኔ አራት ቬሎ የመግዛት አቅሙ ስለሌለኝ
እና
ተበድሬም ቢሆን እገዛልሽ።
Wow!
በጣም ነው የማመሰግነው። ደግሞ ከመመላለስ ሰርጉን እዛው ዱባይ እናደርገዋለን።
የምር የምር?
ዱባይ።
ይኸውልሽ፣ ሰርጉም ማቁም ድንቁም ድንቅር ብሎ ይቅር።
መደገስ ከጀመረች በኋላ ነው ይቅር የምትለው?
ሰርጋችን ገና ከ6 ወር በኋላ ነው። የእናትሽ ጠላ ወይን ነው እንዴ አሁን የሚጀምሩት?
Obviously.
ስለተዋወቅኩሽ ደስ ብሎኛል። Nice to meet you, have a nice life, have a nice evening life time.
ጨዋታ በዚህ ኑሮ ውድነት አራት ቬሎ ከዛ ደግሞ ዱባይ ነው ሰርጉ። Wow! ኧረ ብዝበዛ wow! እሺ።
ማሙሼ ነይ እስኪ፣ ስምሽ ማን ነው?
ዳኒ ሮስ።
ዳኒ ሮስ። ስንት ዓመትክ ነው?
እሺ፣ ዳኒ።
5።
5 ዓመትክ ነው። ጎበዝ። የት ነው ያለከው?
ቦሌ ጀርመን አካባቢ።
ቦሌ ምን አለ?
ጨዋታ።
ጨዋታ ለመጫወት እዛ ድረስ ሄድክ? አብሮክ ማን አለ?
አባቢ።
እኔ ደግሞ ማሙሽዬ ብቻህን መስለኝ በጣም ደነገጥኩ። እና ቦሌን እንዴት አገኘከው?
በጣም በጣም ነው የሚያስጠላው።
ምኑን ያስጠላክ?
ሴቶቹ።
ሴቶቹ ምን አደረጉ?
እራት ጋብዘኝ አላለችኝም።
ወይ የዘመኑ ልጆች! ማናት ጋብዘኝ አለች?
እኔ ስም መጥራት አልፈልግም። እከሌ እከሌ ማለት አልፈልግም።
እሺ ምንድን ነው የምትፈልገው?
ፍትህ።
ይሄን መልክ ይዘህ ስለተጠየቅክ እልል ልትል ሲገባህ ጭራሽ ፍትህ ትላለህ።
ሙዲያሽ ማለት ነው።
የምሬን እኮ ነው። በዛ ላይ አጭር።
እድሜ ከሚስኮል ይጠር።
ከልጅ አትጫወት አሉ እንዳልጠፈጥፍክ።
አላወከኝም ማለት ነው።
ዋ እንዳልመጣልክ።
ና።
ኧረ ጥጋብ። ቆይ ምን ተማምነክ ነው?
ይሄ ይታያል፣ ይሄ ይታያል። አውሬ ነኝ። እሺ።
እስኪ አንድ ጥያቄ ልጠይቅ። ቆንጆ ነኝ ብለህ ታስባለህ?
ቆንጆ መሆን ወንጀል ቢሆን ኖሮ ይሄኔ እድሜ ልክ ይፈረድብኝ ነበር።
እሺ አማላዩ ግን ዳኒ የሚናደደው ምን ሲባል ነው?
ቁመቱ አጭር ነው ሲሉ።
ውይ አንተማ አጭር አይደለም፣ የመጨረሻ long ነህ።
በጣም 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 ከልብ ያመሰግናለሁ።
ኧረ ቃለ መጠይቅ ያበድን አባቴ ይመችህ።
ሂሳብ ስንት ነው?
የሁለት ሰው ተከፍሏል።
የሁለት ሰው ተባረክ። እውነት በጣም
እውነት ተባረክ። እውነት ትውልድ ጠፍታል ይላሉ እንጂ ተባረክ ተባረክ። እውነት እውቀት ይክፈትልህ፣ ጥበብ ይስጥ።
Wow።
አሜን አሜን።
የእርሶ አልተከፈለም፣ የእሳቸው ነው።
ኧረ ሳይከፍል ዝም ብዬ ስመርቆ አመንደን
አይደብረው?
ያስጠላል። እንቆጭ ዝም በይ አንቺ። ታዲያ ሳይከፍል over ያስመርቀኛል እንዴ? አመን ይላል እንዴ ዝም ብሎ?
ባለጌ።
ያስጠላል፣ ያስጠላል። እንከፍ ለምን ያጓጓኛል? ለምን ያጓጓኛል? ታዲያ ሳከፍል እንዴት over ያስመርቀኛል? አትይኝ ወራጅ አለ እዚህ ጋር።
አይደብረውም እንደ ይህንን ምርቃት አሜን ሲል ቆይቶ ባለጌ ነውራም ባለጌ።
ባለጌ ነውራም ባለጌ።
እንዴት ዋላችሁ ባሻ?
ግባ ግባ ግባ። ምን እነዚህ ተጋድመው እኮ ተቀመጥ በእናትህ። እነዚህ ሬሳዎች ና ምሳ እንበላለን። እንደው ምሳ ልበላ ስል ነው የመጣው። ና።
ባሻ ተው፣ የእኔዎቹ ቁማርና ሱስ ላይ ናቸው።
ኧረ እነዚህ
በዚህ ሰዓት ይተኙ፣ ተዋቸው ይሻላል።
እሱማ ይሻላል እንቅልፍ። አደንግጣ ይለፈልፋሉ በእንቅልፍ ልባቸው። ለዛ ነው። እንጀራውን አሁን ቺቺኒያ መፍረስ ያለበት ሰፈር ነው ቢሆንስ ያለበት ሰፈር በቃ ሳይፈርስ ደርሰን እንምጣ። ወይ የኔ እምቡጥ ስላልሽ አንተ baby ነው አሮጊት፣ የኔ እምቡጥና አሮጊት የምትለው እኔ 50 ዓመት እምቡጥ። ወይ ወይ baby ምን አለ ምን አለ? ለምንድን ነው ቂጥ የምገባው? ቂጥ ይኸው በሸሉ ጨረስኩ። ኪሉን ጣልኩ። ምንድን ነው የምታወራው? ወርጃለሁ። አታርባ አንድ ወርጃ አንድ ያነሱት ያን አንተ ይሄን ሻው ምን ብዬ ነው የምቅመው? ያደረጫት እንዴ? ይኸው እስኪ ይኸው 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 ለዚህ እኮ አንተ እንደዚህ አይደረግም። ወይ hello፣ ወይ አባዬ፣ ወይ ወይ እኔ አሁን እኮ አንድ ጓደኛችን ከውጪ መታ እዚህ የተቸገሩ ሰዎችን እያበላን ነበር። አዎ ለሱ ጨልፊለት። እሱ አልበላም። ለሱ አድርጊለት። አባዬ እዛው የተቸገሩ ሰዎች እየመገቡ የኔ ረጂ ለእሷም አድርጊላት። ዝም በሉ ዝም በሉ ዝም በሉ አባዬ ደው hello፣ ወይ አባዬ፣ ወይ ወይ፣ library ሆኜ እኮ ነው አባዬ። አዎ አዎ፣ ትንሽ በጠበቅኩኝ አባዬ፣ ትንሽ በስልኬ ነው በ PDF ነው የማነበው። ትንሽ ብዘጋው እመጣለሁ። አንድ ሶስት lesson ምናምን በቃ እሺ እሺ። ዛሬ መላ በመላ ነው። ምን ተገኘ? የአባዬ ስልክ ጠፍቶ እኮ አይደለም። አይ በልቼው ነው። አፋቱ በቃ።
ኧረ ባሻ የምን ጭስ ነው?
እኔ ጋር ነው። ልጆቼ ናቸው የተቃጠሉ ያሉት። ትንሽ አሁን እነዚህ ልጆች በድንገተኛ አደጋ ተቃጠሉ ይባል ማን ያምናል? የኔ ድሃ እንደ ሰው ሳያልፍላቸው።
ኧረ ጨዋ family። ኧረ ጨዋታ፣ ኧረ ጨዋታ wow! ይመችዎት father። ኧረ ውቢ ትችላለህ፣ ማርያምን creativity ሌላ ታሪክ በቃ ትችላለህ። 11 ዓመቴ ነው እመኑ። እሺ።
አዴ በፈጣሪ ሰላም ነው። አንተ ያማል ምንድን ነው ውድድሩ ተጀመረ እንዴ? አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አዎ፣ ከ13 ዓመት በታች።
እ?
ከ13 ዓመት በታች ይማራል።
ከ13 ዓመት አንተ ከዚህ በፊት ኳስ ውድድር ላይ አላገኘሁክም እንዴ? ስመለምል የዛኔም እንደዚህ ከ13 ዓመት በታች ብለህ
ያኔ 11 ዓመት የነበር አሁን 12 ቴኳንዶ ገባሁ።
ኧረ በእናትህ ተው አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህም አይከብድም?
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
ኧረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም።
ኧረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንን ያስወጣ?
ወደዛ ሂድ በቃ። ኧረ ሰለቸኝ። ወይኔ በእናትህ ልጅ ማላይበት የለኝ።
ያን 11 ዓመት ነበረ። ከአንድ ዓመት በኋላ ነው የመጣው 12። ልክ እሱ 6 ዓመት ሲሆነው ከ15 ዓመት በታች የለም። እሺ ትችላላችሁ። በቃ ማርያምን አደከማችሁ። ይመቻል።
እኔ የምለው አንዳንድ ሰዎች እኮ ጭራሽ እኮ ነው በቃ ለሳክስ ያልተፈጠራችሁት። እግዚአብሔር አትችሉበትማ፣ በቃ አይሆንላችሁም እንዴ። በዘመነ እንኮዬ ዘመን የገዛሃትን መኪና ቀስተ ዳመና black and white በነበረበት የገዛሃትን መኪና እኔ ሲገርመኝ በቃ እኔ ሰውነታቸውን ሲበላቸው መኪናዋን ነው መሰለኝ የሚያውቁት። በቃ እንደ ቦክሰኛ ተጫጭራ ተጫጭራ በዛ መኪና ይታያችሁ እንግዲህ አንገቱን አሾልኮ እሙዬ ነይ ልሸኝሽ መኪና ይዣለሁ ይላል። ምን ሆነሃል የኔ አባት እንዴ? ሸጠ ቅቅል ብላበት የዛኔ shame ይዟት በቃ ለሞራል የምትጨነቅ ከሆነ አዝለኝ ልትል ትችላለች። እግዚአብሔርን የምትፈራ ከሆነ።
ኧረ ምላስ፣ ኧረ ምላስ አንተ ሸጠ ቅቅል ብላበት ተመችቶኛል። ምላስ ሌላ ታሪክ ሟል ይመች። 100% ጭንቅላትን ተጠቅመህ ባንክ ሰራተኞችን ስትፋታ። እሺ።
እሺ አባ ሰላም ነው። ከገላን ቅርንጫፍ ነበር የመጣሁት እና account ከሌላ እንድከፍት ነበር።
Account እንድከፍት?
አዎ።
ወይኔ እሺ፣ ስንት ዓመት?
3 ዓመት።
ተምሬ እኮ ነው። 3 ዓመት ተምረህ ና 3 ዓመት ተምረህ እንደገና ተመርቀህ ተንከራተህ ስራ አግኝተህም ተንከራተህ በጣም ያሳዝናል። እግዚአብሔርን እኔ እንደ ወንድም ሌላ መፍትሄ ልስጥህ። አያዋጣህም። ይሄ በእግር መንከራተት አያዋጣህም። እኔ መፍትሄ ልስጥህ። ለብዙ ወንድሞች የሚሆን መፍትሄ ነው ያመጣሁት እና ቆይ መዘግብሽና ኧረ ከዚህ ህይወት መውጣት አለብህ። እንዴ አንተ አሁን ይሄ ይገባኛል ብለህ ነው የምታስበው? አይገባህም። ስምህ ማን አልከኝ?
አብርሃም።
አብርሃም አብርሃማ
ራሱን እየመዘገበው ነው።
በቃ እዚች ጋር ፈርምና፣ ኧረ በስመ አብ ወልድ፣ ይሄ ህይወት በጣም ማብቃት ያለበት ህይወት። እንዴት ትንከራተታለህ አንተ? ተምረህ ተምረህ ስንት ዓመት ሙሉ። ወንድ ነኝ ወንድ ነኝ wow! ወንድ ነኝ። ልቀድመኝ አካውንትን እዛ መርካቶ መጥተህ ውሰደው። እሺ አንተ ከዛ ከገላን መጥተህ ልሸውደኝ።
ኧረ ጭዌ፣ ኧረ ጭዌ። ራሱ ቀደመ፣ ራሱ ቀደመሽ። ይመቸው። የመርኬው ይለያል። የመርኬው ከፋች wow! የባንክ ቤት ከፋች ሌላ ታሪክ ገብቷል። ይመቻል። ሆዴ ነው ጠላቴ።
እሄዳለሁ ሀረር ባቡር ተሻግሬ። አባዬ ሰላም ነው?
ሰላም ነው።
እንዴት ነህ?
አለሁ።
ወስደህ አሳድገኝ እስኪ።
ማንን?
ኑሮ ጠናብኝ።
አንተ ትልቅ ሰው እኮ ነህ፣ ጺም አብቅልሃል።
ወስደህ አሳድገኝ በእናትህ። አሬ እቺን አይተህ ነው? እቺ በድሎት የወጣች ነች እኮ። 12 ዓመቴ ነው ገና ነኝ።
ማ?
የ12 ዓመት ልጅ ነኝ። ቤተሰቦቼ እንደ ደላኝ ሲያውቁ ከቤት አስወጡ።
በምን ምክንያት? እሺ አሁን ተናገር እስኪ።
ትንሽ ሆዴ ያስቸገራቸው፣ በጣም እበላለሁ። መሶቡ ላይ ወጥ አድርጌ ነው የምበላው ስበላ።
አይ።
እንጀራ ማታቀርበው ማለት ነው።
ፌስታሉ ምንድን ነው?
ፌስታሉ ትንሽ ይርበኛል ነገርኩህ። እንደሚርበኝ ነግሬህ። እንትን ነው ዳቦ በሙዝ ይዤ ነው የምዞረው። ትንሽ ሲርበኝ መረጋጊያ ዳቦ በሙዝ ካልበላው ትንሽ ይከብደኛል።
መረጋጊያ ነች ጭራሽ።
ወንድሜ እንትን ሀሳቤን ቀይሬያለሁ።
ምን?
እቤት እህቶች አሉኝ ተምረው ትልቅ ቦታ መድረስ የሚፈልጉ።
እኔም መማር እፈልጋለሁ።
ማ?
እኔ።
አንተ?
እህትህ ጋር ምን አገናኙ ሙዝ በዳቦ?
እ?
ምን ችግር አለ?
ተምረው ሰው እንሆናለን ያሉ ናቸው።
ኧረ በእናትህ ፈጣሪ የማይወደው ነገር አታርግ። አንዴ ቃል ገባልኝ። እኔ ደስ ብሎኝ እኮ ነው። ኧረ አሳድገኝ።
እንዴ አንተ ስምህ ማን ነው?
ምን ችግር ምንድን ነው?
ቆይ አንተ።
እኔ ኤልያስ ነኝ።
ኤልያስ ነህ አይደል?
ኤልያስ ነኝ። ኤልያስ ነኝ።
ኤልያስ ወደ ቤተሰቦች ተመለስ።
እሺ አይሉም ወዲህ ቸገራቸው። ምንድን አንተ ምንድን ደህና ነህ? ደህና ነህ? እኔም እኮ ደህና ነኝ። አንድ ላይ ወይ አግዝሃለሁ በስራ የቀን ስራም እችላለሁ። ምንድን ነው?
ይህ ጉንፋን አስቸገረ ይላል family። የምር በጣም ነው አዛ ያደረገኝ። ኤላ ግን ትችላለህ ማለት ማርያምን አንደኛ ነው።
ያክል የለም።
ሰላም ነው?
Brother ሰላም።
ጫማ አለሽ?
Original original ጫማዎች አሉ። የሚገርም ምን ጫማ ይሁንሽ?
እስኪ አዲዳስ አድርገው።
አዲዳስ አዲዳስ አለ። ያው አዲዳስ original አዲዳስ፣ ያው original አዲዳስ።
ኧረ አበባ ነው የሚለው።
እኛ ሀገር ሲገባ ነው አበባ ነው እንጂ አዲዳስ ነበረ ጫማው። ትክክለኛ አዲዳስ እኛ ሀገር ሲገባ ነው አበባ። ካላመንሽ ውስጥ sole ውስጥ።
ኧረ ጭራሽ ውስጥ አዳነች ነው የሚለው።
በቃ spelling ተሳስቶ ነው እንጂ ጫማው አዲዳስ ነው። እኔ አዲዳስ ነው በእኔ ይሁንብሽ። እኔ 2 ሳምንት ለብሼዋለሁ ይሄን ጫማ።
ኧረ አዳነች ብሎ አዲዳስ የለም ሌላ ነገር።
እሺ ችግር የለም። ምን ናይኪ ይሁንልሽ? ናይክ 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 original ናይክ። እቺ ናይክ በቃ በእኔ ይሁንብሽ።
ኧረ ይሄ bike ነው የሚለው እንዴ?
B silent ናት። B silent ናት።
እና እንዴት ነው ናይክ የሚሆነው?
ደነዝ ነህ እንዴ? አልተማርክም? እኔ B silent ናት። B ናይክ ተብሎ አይነበብም። ናይክ ተብሎ ነው የሚነበበው። ካላወቅህ ጠይቅ። B silent ናት።
ስፈልግ ልበሰው፣ ሌላ ጫማ ስጠኝ።
በቃ እሺ፣ ሌላ ጫማ ምን ጫማ ይሁንልሽ?
እስኪ አሪፍ original ጫማ።
Original ሪቡክ በቃ ያው ሪቡክ።
አረ ይሄ ሪኩም ነው የሚለው።
ኧረ ሪቡክ አዲሱ የሪቡክ ምርት ነው። አንተ አታውቅም እንዴ? እኔን ጠይቅ። እኔ አይደለም እንዴ ጫማ ሻጭ ሪኩም አይደለም የሚለው አዲሱ የሪቡክ ምርት ነው። ሪኩም ብለህ ነው።
አንተ ሰውዬ ከየት ነው የምትለቃቀማቸው እንዴ?
እሺ ሌላ ጫማ ያው original ጆርዳን፣ original ጆርዳን በእኔ ይሁን ይሄ ጫማ።
ከመጀመሩ ነው ጆርዳን በእግሩ መጫወት የጀመረው።
እጁ ነው።
ኧረ እግሩ ነው።
እጁ ነው።
አንተ ሰውዬ እያየሁት እንዴ እግሩ ነው።
እሺ በቃ እጁ ነው።
ደግሞ ጆርዳን ኩሽና ሾኮ ነው የሚለው።
አንተ ምን አለ ጆርዳን ኳስ መጫወት ጀምሮ ነው። በቃ ዝም ብለህ አታደርግም?
ኧረ እባክህ ሌላ ጆርዳን pool ሲጮት የለም።
በቃ ተው፣ ጫማ ካላወቅህ መጠየቅ ነው። ስልክ
ኧረ ነጋዴ ድሮ ያ ደስ ያለው ቅርጫት ኳስ ሲጫወት ነው። አሁን ደግሞ አባቴ በቃ እግር ኳስ ጀምሯል። የተነሳው ነው። አዲስ ምርት በዛ መጣል። ይመቻች ነጋዴዎቻችን። ምንድን ነው?
ወይኔ እኔ ፍቅር ልትሞትብኝ ነው። ድርጅቱን በእኔ ስም ላደርገው።
ይሁን ይሁን ነው ይሁን እሺ ይሁን እሱም ከ2 ወር በኋላ እሺ።
መኪኖቹንስ? እቤቱስ? ጊዜ ቂጣ ነው ይገለበጣል የሚሉት ነገር እኮ እውነት
በጣም በጣም ይገለባበጣል።
እንደውም የማይድን የለም። አንተም ዳንክ።
ዳንኩኝ። እኔ እድናለሁ ብዬም አላሰብኩም።
ምን እንዳይደን ፈልገሽ ነበር?
እኔ ፍቅር ያኔ የታመምክ ጊዜ ንብረቶችን እኔ ልውረስ ወይ ስል
እሺ ይሁን እንደማለት ነው።
የነበረው ምን ለማለት ፈልገህ ነው?
አይ የኔ ፍቅር መያዝ እኮ መጥፎ እኮ ነው። እቺ ጣቴ እንዲያለ
ኧረ ላሽ ጉንፋን ቀለለብኝ family፣ እግዚአብሔር ጉንፋን ባይዘ በቃ እንቀውጠው ነበረ። ኧረ ይመቸው ብቻ እናንተ በጣም ካላችሁ በቃ።
ባሽዋን ያለ ባሽዋን ያለ።
ወንድሙ ሰላም ዋልሽ?
ነው አማን ነው።
እስቲ ቲሸርት አሳየኝ።
ቲሸርት አዲስ የገባች ንጹህ ቲሸርት እቻት።
እስቲ ስንት ናት ዋጋዋ?
እቺ 3500 ናት። አዲስ ናት።
ቲሸርት 3500።
ገና ኢትዮጵያ ውስጥ ገና አዲስ ምርት ነው።
ሱሪውስ?
ይሄ እንደምታየው ካርጎ ነው። 4500 ነው። ሽንት ቤት ምናምን ስትጠቀም ራሱ ነው የሚጠርግ።
ኧረ እባክህ ስንት አልሽኝ?
4500።
4500 ነው ሱሪ የሚሸጡት። ጫማውስ?
ጫማ 5500።
ጫማ 5000።
አዎ ላንቺ
እሺ ከገቢዎች ነበር የመጣሁት። የገበያ ጥናት ላይ ነበር። ስለሰጠሽኝ መረጃ አይ ጨርሻለሁ እኮ ወንድሙ ጨርሻለሁ።
ኧረ ውሸቴን ነው። አይደለም እኔ ቀልደኛ ኮሜዲያን ስለሆንኩ ነው።
ማለት?
እንዴ አንቺ ነሽ እንዴ? እኔ ቀልደኛ ስለሆንኩ ነው።
እና?
ቲሸርት 52 ብር ነው የምንሸጠው። 52 ብር ላንቺ አሁን 50 ብር አደርግልሻለሁ። ይሄ ሱሪ 150 ብር ነው። በቃ ያውም ላንቺ በነፃ አደርግልሻለሁ።
እሺ በወር ስንት ትሸጣለህ ቲሸርት?
በወር? አረ በወር ቲሸርት መሸጠው አረ አንዳንዴ ያው ለበዓል ምናምን 25 ብር ነው ምናምን ነው የምሸጠው። ተወደደ ተብሎ ያው
እሺ የዓመት ገቢ ስንት ነው? የዓመት ገቢ
2000 ብር። የዓመት ገቢ 2000 ብር። 2000 ብር አስገባለሁ። አዎ ንጹህ ዕቃ ነች። እዚህ ጋር ከፈለካት ይችን ደግሞ ያውም ለአንተ በነፃ አይደለም 25 ብር ነው የምትሸጠው።
ጃኬቱ 5 ብር አ
አይ ጆሮ ነው ጆሮ ነው። ጃኬት 25,000 ብር ነው። ከቻልክ ካለ ግዛኝ ግዛኝ፣ በቃ በዛ ያዣትና ግዛኝ።
እስቲ እሷ ሱሪዋ ትመችተኛለች።
በቃ ይችን ውሰጃት፣ በነፃ አደርጋለሁ። ያው
እሺ ስለሰጠኝ መረጃ አመሰግናለሁ።
እሺ ነይ።
ኧረ ነጋዴ ገቢ ሲሆን ይቀንሳል። አባቴ ከሚዘጋ ከሚታሸግ የተሻለ አማራጭ እሱ ነው። Wow! ራስን ለማጥፋት ስድስት ጊዜ ሞክረህ በሰባተኛው ሲሳካልህ። አቤት!
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ፣ አከበረኝ፣ አለመለመኝ።
አነሳኝ። ኧረ ጉንፋን ተጫወተብን።
ስድስት የሞክረ በሰባተኛው ሲሳካ አባቴ አነሳኝ። እሺ ቁመት አጭር ነው። እስኪ ምን ገመድ ላይ አልደርስ ብሎ ነው? በሌላ ኬሚካል አያጠፋም። ኧረ meme፣ ኧረ meme ማን ይመች ይመች። አንደኛ meme ከ father ብር መቀበያ መንገድ።
እኔ የምልህ ግን አባ፣ ጀንበር ካለች ሩጥ አባት ካለ አጊጥ የሚለው አባባል አሁን ገና አይደል እንዴ ገባኝ። ቆይቶ ከገባህም አንድ ነገር ነው። እቤት ማለት ሀገር ነው። አባት ማለት ደግሞ መሪ ማለት ነው። እኛ ደግሞ ህዝብ ነን። አንተ ማለት የኛ መሪ ነህ። አንተ እኮ እኛን ለማስተዳደር እኮ ብዙ ችግሮች ውስጥ ገብተሃል አባዬ። ክብር እኮ ይገባሃል።
እውነት ነው፣ እውነት።
ይሄ ልጅ ዛሬ እያሰራኝ ነው። አመሰግናለሁ።
ሞገስ ግን ያጣኸው አባት ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ፣ እወድሃለሁ፣ እወድሃለሁ።
እኔ የምልህ ምን ነው እንቁላል ካልጣልኩልህ አልክ ዛሬ? ምን ፈልገህ ነው እንዴ? አስጨነቀኝ እኮ። አንድ 2000 ብር ፈልጌ ነበር። ወይ ለዚህ ነው እንዴ? የለኝም። ኧረ አባ ይሄ ሁሉ አሞግሼማ fair አይደለም።
ኧረ እንቁላል ልጣልልሽ። አይ ቆንጆ ቆንጆ idea ነች። ተጠቀሟት። ለማንኛውም ተጠቀሟት። የዩኒቨርሲቲ ዳቦ ምንድን ነው? መዶሻ ነው እንዴ?
እያያችሁ ነው።
ኧረ ጣውላው እንዳይሰብርብህ ማለት። ኧረ ዳቦ፣ ኧረ ዳቦ አባቴ table ብትሰብሩት ይሻላል፣ ቦርዱን ብትሰብሩት ለማን ለማን ሊባል ነው? ቆይ መዶሻ አይደል እንደ የምበሉት? አይ ቆንጆ ነው፣ ቆንጆ ነው። ስትጣሉ ምናምን መፈናከቻ ይሆናል አባቴ።
Sa w te gen nan tèt ou pou te fè m chòv? Mèsi kanmenm w aprann mwen sa k rele love, yeah.
Mouri ou viv san li pa mande sa pi pito.
Se mwen k pou di w kijan li bon pou mwen.
Malgre l konnen tout sa l fè se li l vle kòm kado.
Bay tout vye blag ou vle y ap bèl pou mwen.
Menm si sa ka rive yon jou pou li ta ba l do.
Prè pou sa k pase paske se ou ki tout pou mwen.
Nan lanmou pou yon lòt nenpòt ka pran son fleo.
Ke devan l menm sida ak kansè poko janm
Se pou premye fwa m te panse jwenn yon moun pa m. Si w ap tande vwa m, w ap wè yon gangstè ak cham ki vin avèk rhymes, lyrics dramatik kòm zam. Resevwa track sa tankou yon dènye lèt blam. Blood t ap tande w dayè m konn de kiyès ou t ap pale. Sa k ap sakaje w yo m konprann se menm BS yo k ap kale. Nan mwen G m damou e m ka gou. Chak fwa m sonje ki bò ki jou mwen pran premye gou yon santiman k pa t ko konnen.
E a kiyès tou?
ወጣ ተፍ ተፍ ስትል እሷ ቤት ውስጥ ተፍ ተፍ። ይመችሽ፣ ኧረ ይመችሽ። እንደው ቆንጆ ጸባይኛ ነው ያጋጠመሽ እናትዬ። ሀበሻ ቢሆን ጨርሷቸዋል። ረሚም ነው የሚያደርጋችሁ፣ ረሚም ማለት ነው። ነውራም በአለጌ፣ ኣታ በአለጌ ህዝቢ።
በዓለገ፣ ነውራም በዓለገ፣ ኣታ በዓለገ ህዝቢ፣ ነውራም ብላሽ።
የጠንቋይ ልጅ አግብተህ ለምንድን ነው ቀጣይ ዓመት የምትማግጥብን ብላ ስታባረር።
ሓደ ወዲ ኣስመራ ሞይቱ ካብ ዝብሉኒ ዘጠኝ ሞት ተፋራ መርዶ ይንገሩኝ፣ ዘጠኝ ሞት ተፋራ መርዶ ይንገሩኝ።
ቀጣይ ዓመት የምትማግጥብኝ ኧረ ላሽ ቀጣይ ዓመት የምትማግጥብኝ ደስ ይላል። አይ ደስ ይላል። ኡፍ፣ የኑሮ ውድነት በዚህ ከቀጠለ።
ባለሱቅ ሰላም ነው?
አለን፣ አለን።
አለን፣ አለን። እንትን ስጠኝ እስቲ፣ ኩከር ስጠኝ አንድ።
ኩከር?
ሳሙናም አድርግበት።
እሺ፣ የልብስ ነው?
አዎ፣ የልብስ።
እሺ። ያው።
ሳሙናም እና አንድ ኢንዶሚ ጨምርበት።
ኢንዶሚ።
Wow! እና ይሄን ሁሉ እየገዛ ኑሮ ትወዳለህ?
ፌስታል የለም እንዴ?
ፌስታል ይኸው። ሌላ ምን ይጨምር ወንድሜ?
ኑሮ ውድነት።
ሌላ ምን መሰለህ? ምን መሰለህ ወንድሜ?
ወይ።
አመሰግናለሁ። የሌለኝን ዕቃ ስለሰጠኝ አመሰግናለሁ።
እንዴ ና ክፈል እንጂ።
ለምንድን ነው የምከፍለው?
ያስከፍላል።
ለምንድን ነው የምከፍለው?
ያስከፍላል።
እኮ ለምንድን ነው የምከፍለው?
ሱቅ እኮ ነው ያማል እንዴ?
ለምንድን ነው ሱቅ የሆነው?
እንዴ በብር እኮ ነው የምገዛው። ዝም ብለህ መሰለኝ።
ብር ማን ነው? ብር ማን ነው?
ብር ማን ነው? ገንዘብ ነው።
ለምንድን ነው ገንዘብ የሆነው?
እንዴ ያም በሽተኛ ነህ እንዴ?
በሽተኛ ማለት?
አሬ ምን አይነት ነው ነው? ና እንጂ አንተ።
እና እኔ በዛ ጋር እመጣለሁ።
የት ነው?
ገባ ገባ
ምን ፈለግሽ?
ምንድን ነው እዚህ ሱቅ ውስጥ የምትገባው?
ሱቅ ውስጥ ማለት?
ውጣልኝ እንጂ።
ለምን እወጣለሁ?
ኧረ ፖሊስ ፖሊስ ጥሩልኝ ሰዎች። እንዴ ሌላ ዕቃ ወሰደ። አትውሰድ እንጂ አትው።
ለምንድን ነው የማልወስደው?
ኧረ የሰው አለ።
እንዴ ለምንድን ነው እኮ ለምንድን ነው የምለቅህ?
ለቀቀኝ አንተ
ሳትወድ በግድ ታብዳለህ። ኑሮ በዚህ ከቀጠለ ሸምጣጭ ነው የምትሆነው። ሱቅ ለምንድን ነው የሆነው? ብር ምንድን ነው ተመችቶኛል። ይመቻችሁ። አይ ከባድ ነው፣ በዚህ ከቀጠለ ከባድ ነው።
ከባድ ነው።
መቅዲ አበቃ ነው እንዴ? ወፍ አባቴ እሷ እየሰማች አይደለም።
እናቴ፣ እማ፣ ምን ሆነሽ ነው? ቦርሳሽን እኮ እናቴ፣ እህት፣ ኧረ ተሰወርሽ እኮ በእናትሽ ምን ሆነሽ ነው? የዘንድሮ ልጅ ምንም በቃ ምን እሺ፣ ምን መጽሐፍ ላንብብልሽ ወይ ከራስሽ? እንግሊዝኛ ነው ደግሞ። እሺ ሰንከረስታን ዘተረፈ ኢንስፓይሪንግ ነው።
ትሰማለህ
እቺ ቀራት would you let me?
Would you let me?
ክሽ ክሽ።
ኧረ ሌባ ጭራሽ ሊቀባት።
ምን እሺ፣ ምን ላድርግ እንግዲህ ከዚህ በላይ እናቴ እቺን እኮ
ወይኔ ጉዴ፣ ወይኔ ጉዴ ፈላ። ማነህ አባት? ምን ፈልገህ ነው?
በምን ልከበር እኔ ታውሽኝ እኮ ጭራሽ።
ምንም ሌባ የማይከበርባት ሀገር።
ምን ሆነሽ ነው? Notice እንኳን አታደርጊም? ይሄን እኮ ይዤ ሄጄ እኮ ነበር ተመልሼ መጥቼ ነው። አድርጌው አላውቅም እንደዚህ። ምንድን ነው እሱ?
አባቴ ስራውን እኮ ሳላከብረው ቀርቼ አይደለም፣ ግን አሁን ላይ የሚባል የሆነ game ስልኬ ላይ ጭኜ በቃ ሱስ ሆነብኝ ታውቃለህ። ጠዋት ማታ እሱ ነው የምጫወተው። Game ኡ እንዴት ደስ እንደሚል ያዝናናል። በዛ ላይ ደግሞ ብዙ ትምህርታዊ ጥያቄዎች አሉት። ታዲያ እኔ ምን ላድርግ? ልኬ ልክ ራሱ አብረን ብንጫወት ደስ ይለኛል።
አንድ ወደ
አዎ።
ሌባ የማይከበርበት ሀገር። ኧረ ጭዊ እሺ፣ ይመቻችሁ፣ ትችላላችሁ። ቆንጆ ጥምረት መቅዲ ከአፍሪካ ጋር wow፣ አንደኛ ጥምረት ነው። እስካሁን ደግሞ አንዷ ሮፍናንን ካላገኘው ሮፍናን ካልተረዳኝ ራሴን ላጥ ነው ማድረገው ብላለች። አብረን እንመልከታታ። ሮፍናን አፍቃሪ ካላዋራኝ ራሴን አጠፋለሁ አለች።
አይቶት መፍትሄ ካልሰጠኝ ምናምን እግዚአብሔርን እኔ ራሴን ነው ማጠፋው።
ወይ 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 ቆይ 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 የምር ታደርጊዋለሽ? Already አይመልስልሽም። በቃ RIP ብለናል። መልካም ጉዞ፣ መልካም ጉዞ። የምርሽን ነው። ጭራሽ ምላለች ምላለች እና ቃልሽን እንድታከብሪ ነው የምንፈልገው እኛም። ይህ የምርሽን ነው። እሺ እንጨርሰው እንጨርሰው እንጨርሰው።
Hello ሮፊ።
እሺ አባቴ።
አለው ብርዝና እቺ አለው። በእናትሽ ምን እጠፋለሁ? አረ የሆነ ቪዲዮ እኮ አይቼ የሆነች ቀሚስ ካላገናኛችሁኝ ራሴን አጠፋለሁ እያለች ምን አስባለሁ። እኔም የቡዜማንን አልበም ልጋብዛት ነበር። ጣሯን ያበዛዋል ብዬ ነው ደግሞ እሱ እንደው ደፈርከኝ ካላልከኝማ እንደው ላግኝሽ በሚል ሰበብ በዛ dread ብናንቃት አልኩ። እንደ ሀሳብ ለ1 ብር ላክለት ቪዲዮ። ኧረ ተው አስተረፋትም ሮፊ።
ያጥባታል።
ጭራሽ እኮ ብታያት ልጅቷን የሻወር ቤቱን ጥልቅ የሚለውን slipper ነው የምትመስለው እኮ። በቃ ልክለታለሁ እኔማ። እሺ እሺ፣ ጠፋ እደውላለሁ ሮፊ።
ኧረ ይመችሽ ይመችሽ። እኛም መልካም ጉዞ ብለናል። ያው ለሰው መድኃኒቱ ሰው ነው ይባላል። እኛ ደግሞ በቃ እንደማያገኝሽ እርግጠኛ ነን። ስለዚህ አሁን እንዴት ይሻላል? ወይ እናዋጣ፣ ወይ ደግሞ ወይ የበረኪና ወይ የገመድ ምናምን እናዋጣ፣ እንደዛ ይሻላል ይመስለኛል። እረፉ ባካችሁ፣ እንደዛ አይነት ነገር እረፉ። ስለ ፍቅር ከተነሳ ለማንኛውም የቤሪ ያው የድሮ ነገር ነበረ መሰለኝ። ብቻ ቪዲዮን እንዲሆነ እናወራበት።
አይሳካልኝ።
ወይ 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 ቬሮኒካ ነች እቺ። ኧረ ቬሮኒካ ሌላ ታሪክ። እሺ እንጨርሰው። እሺ።
ሲሉ ዝም ብሎ ነው ሲሉ የገጠር ልጅ ነው ሲሉ አማራ።
Guys guys፣ ምንድን ነው ምንድን ነው ይሄ? አይ ዘጠናዎቹ ወጣት ምናምን ስትሆን አለ የምትጃለሱት ነገር። እሺ አባቴ እሺ፣ ተሸምጥተሻል፣ እርግጠኛ ነኝ ተሸምጥተሻል አንቺ። ኧረ ፎቶ ኧረ ፎቶ ደግሞ አለባበስ ምናምን ጀለስ ካቴና ምናምን አድርጋ wow! የእሷስ ደግሞ አይ መቼም ይሄ brother ሊሆን አይችልም፣ ሊሆን አይችልም። እንደፈለጋችሁ እስኪ እሺ እሺ እንየው። ሌላ ማን ይሄ edit አይደለም ቤተሰብ edit አይደለም አይ ነገር አይ ከ brother ዋ ጋርም እንደዚህ ልትነሳ አትችልም።
ቁመቱ አጭር ነው።
ጀለስ ቋሚ ተሰላፊ ነበረች ማለት ነው። ኧረ ጭቢ እሺ እሺ። አይ እኔ ምንም አልልም። አስምሮለት ነበር የሆነ ሰዓት አለ የሆነ ነገር ይኖራል። ያው ወጣት ምናምን ስትል mature ሳታደርግ በፊት የሆነ ነገር ይኖራል። ግን ለምንድን ነው መልቀቅ ያስፈለገ? ይህንን ልጅ አሁን ራሱን ሊያጠፋ ነበር ምናምን ብላችሁ የምትሰክሱ ሰዎች ምንድን ነው? ቆይ እስኪ በእሷ ምክንያት ራሱን ሊያጠፋ ምናምን maybe ጀለስ ሊኖሩ ይችላል። ጀለስ ነበሩ ወይ ደግሞ ነበሩ ሊሆን ይችላል። አሁን ላይ በቃ የለም። በቃ አሁን ላይ እሷ ሌላ level፣ እሱ ሌላ level። ያው ፍቅር ግን እንደዚህ መሆን አልነበረበትም ምናምን ትላለህ ስትመክር። ለማንኛውም እንደፈለጋችሁ እናንተ እስኪ ምን ታስባላችሁ? Comment ላይ። ለማንኛውም የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። እንዴት ነበር? እስኪ ሀሳባችሁን comment ላይ። ቀጣይ ከዚህ በበለጠ ፏፏፏፏ ባሉ ቪዲዮዎች እንገናኛለን። እስከዛ ድረስ ከናፈኳችሁ ደግሞ ሌሎችን ቪዲዮዎች እያያችሁ ጠብቁኝ። አዳዲሶቹ ቻናሉ subscribe በማድረግ ይህን ሳቂታና ደስተኛ family በ80 ማሰር ትችላላችሁ። በ80 ማሰር ትችላላችሁ። የማይቀደድ 80 ማለት ነው። ለማንኛውም channel subscribe ማድረጋችሁ እንዳትረሱ። ቪዲዮ like ያላደረጋችሁ ቪዲዮ like አድርጉ። Well እንግዲህ እወዳቸዋለሁ። ውጥ በቃ ለማንኛውም ይመቻችሁ። አላችሁ እንዴ እስካሁን? በቃ ውጡ፣ ይመቻችሁ። እወዳቸዋለሁ።